ሰምርኔስ ቤተክርስቲያን ምን አላት? የመጀመሪያው ሞት ነው እንጂ ሁለተኛው ሞት አይጎዳሽም አላት። ኢየሱስ ክርስቶስ ጌታ ነው። ድል ለነሳው በሁለተኛ ሞት አይጎዳም። የመጀመሪያ ሞት የስጋ ሞት ነው። ሁለተኛ ሞትስ የዘላለም ሞት ነው። የመንፈስ ሞት ነው። ከእግዚአብሔር መለየት ነው። የመጀመሪያው ሞት ማንም ሰው ይሞታል፣ ማንም ሰው አይቀርለትም። ሁለተኛው ሞት ግን በሁሉ ላይ አይሰለጥንም። ኢየሱስ ክርስቶስ ጌታ ነው። ጥቂቶች ከሁለተኛው ሞት ያመልጣሉ። ስለ ስሙ ብሎ በስሙ የጸኑ ሰዎች፣ ድል የነሱ ሰዎች ሁለተኛው ሞት አያገኛቸውም። የመጀመሪያው ትንሣኤ ደግሞ ያገኛቸዋል። ኢየሱስ ክርስቶስ ጌታ ነው። የመጀመሪያ ትንሣኤ የሚባል አለ። የጻድቃን ትንሣኤ፣ የሕያዋን ትንሣኤ፣ የቅዱሳን ትንሣኤ፣ የሕይወት ትንሣኤ። ሁለተኛው ትንሣኤ የሞት ትንሣኤ ነው። የኃጢአተኞች ትንሣኤ ነው። ኢየሱስ ክርስቶስ ጌታ ነው። በሞት የሁለተኛ ሞት አይጎዳህም። በትንሣኤ የመጀመሪያው ትንሣኤ ይጠቅምሃል። ለማን? ድል ለነሱት፣ ላሸነፉት፣ በክርስቶስ ቃል ለጸኑት፣ ቃሉን ለያዙት። So ሰምርኔስ ቤተክርስቲያን መጣና ለዛ ነው የሚለያየው። ሁላችንም ለሁላችንም ነው ይሄ ቃል። ለሰምርኔስ ቤተክርስቲያን ስጋቷ ምን ስለነበረ ብለናል? ሞት ስለነበረ መጣና አበረታታቸው ማለት ነው። እናንተ ሁለተኛው ሞት አይጎዳችሁም፣ እናንተ ሊጎዳችሁ አይችልም። የመጀመሪያ ሞት ግን ሊጎዳችሁ ይችላል፣ ያገኛችኋል፣ እያለፋችሁበትም ነው። So ተስፋ አድርጉ ይላቸዋል። ለእኛም እንደዛው ነው ማለት ነው። ሶስተኛ ጴርጋሞን ቤተክርስቲያን 2:17 ላይ፣ 2:17 ላይ ድል ለነሳው ይላል። ድል ለነሳው የተሰወረ መና እሰጥሃለሁ። የተሰወረ መና፣ ዓይን ያላየው፣ በ secret ያለ፣ መንፈሳዊ ዓለም ላይ ብቻ ያለ የተሰወረ መና። ይህንን የተሰወረ መና እስራኤላውያን በምድረ በዳ ያሉ ከሰማይ ወርዶ መና በሉ አይደል? ከዛ ሲናገር የመዝሙረ ዳዊት ላይ የመላእክትን ምግብ በሉ ይላል። የመላእክት ምግብ ነው። So በሰማይ ምግብ አለ ማለት ነው። ሲወርድ ወደዚህ ዓለም፣ ወደ physical ኡ ዓለም፣ ወደ ቁሳዊው ዓለም ሲመጣ ምን ሆነ? የሚታይ፣ የሚዳሰስ፣ የሚበላ መብል። መብሉ ግን ሰዎች አይደለም የጋገሩት፣ ከሰማይ የመጣ ነው። ከሰማይ የወረደ ነው። የመላእክት ምግብ የሆነ ነው። የመላእክት ምግብ። So ስንሄድስ ይሄንን የተሰወረ መና እንበለዋለን። እዛ ስንገባ እንበለዋለን። ለምን? ህይወትን ስለሚሰጠን፣ ህያውን ስለሚያደርገን፣ ዘላለማዊ ስለሚያደርገን ያንን ምግብ እንበለዋለን። ከዛ ወደ እውነተኛ ወደ ማንኛ እውነተኛ ማንነት ሊያመጣቸው ስጋዬን የበላ ደሜን የጠጣ እርሱ የዘላለም ህይወት አለው። ሙሴ በልተው የሚጠፉበትን ምግብ ነው የሰጣቸው አለ። ሙሴ አባታችን በምድረ በዳ ምግብን ሰጠን አሉ እነሱ አስቀድመው። ሙሴ አባታችን በምድረ በዳ ላይ ምግብን ሰጠን፣ አንተስ ምንን ታምራት ታሳያለህ? ማለት ምንን አድርገህልን ነው የምንከተልህ? ሙሴ እኮ ይህንን አድርጎ ነበረ። ሙሴ በምድረ በዳ ምግብን ሰጣችሁ፣ ከዛ ግን ሕያዋን አይደሉም። የበሉት ሁሉ ምን አድርጉ? ሞቱ። የበሉት ሞቱ። ያ ሙሴ ምግብ የበሉ ሰዎች ሞተዋል። ነገር ግን አለ ሙሴም በምድረ በዳ ያንን ምግብ ሲሰጥ ሙሴ አይደለም የሰጣቸው አለ። ያንን ምግብ የሰጠው ማን ነው? አባቴ ነው። አባቴ ነው የሰጠው። ያ ምግብ የማን ምሳሌ ነው? የኢየሱስ ክርስቶስ ምሳሌ ነው። So አሁን ከፈለጋችሁ ያንን ምግብ መብላት ትችላላችሁ አለው እኔ በመካከላችሁ። ማንን? ኢየሱስን ራሱ። ኢየሱስን የበላ፣ ኢየሱስን የጠጣ ለዘላለም አይሞትም። ያቺን ምግብ ግን የበሉት፣ ምሳሌ የሆነችውን የበሉት ምን አድርገዋል? ሞተዋል፣ ሞተዋል። ስለዚህ ቤተክርስቲያን እንዳትሞት ሕያው እንድትሆን ምኑን መብላት አለበት? የተሰወረው መና መብላት አለባት። ከዛ ያንን ሲናገር የእኔ ቃል፣ እኔ የምናገረው ቃል ይላል፣ ሕያው ነው፣ ሕይወት አለው። ከዛ ምን ያደርጋል? መንፈስን ይሰጣል። መንፈስ ሕይወትን ይሰጣል። እኔ የምናገረው ቃል ሕይወትም ነው መንፈስም ነው። መንፈስ ሕይወትን ይሰጣል። የማን ቃል? የኢየሱስ ቃል። ኢየሱስ ክርስቶስ ጌታ ነው። ቤተ ክርስቲያን ሕያው ሆና በርትታ ኃያል ሆና እንድትቀጥል፣ አሸናፊ እንድትሆን የእግዚአብሔርን ቃል ልትመገብ ይገባታል ማለት ነው። ያ ማለት ቤተ ክርስቲያን ስንል እኛን እያንዳንዳችንን ቅዱሳንን ያ እኮ ነው ማለት ምን አለን? ድል የሚነሳን ነገር አለና ሴጣን አለን፣ ከዛ ደግሞ ኃጢአት አለን፣ ከዛ ደግሞ ዓለም አለን፣ ከዛ ስጋ አለን። እነዚህ ነገሮች ሁሉ ጉልበታም የሆኑት ስንመግባቸው ነው። Even ሴጣን ኃይለኛ የሚሆነው በእኛ ላይ ስንመግበው ነው። ለእርሱ የሚመቸውን environment ስንፈጥርለት፣ ዓለምም እንደዛው ሰይጣንም ስንመቻችለት፣ ዓለምም ስጋም ስንመቻችለት፣ አንፈልገውም ግን እንመቻችለታለን። ካልፈለግነው ልንመቻችለት አይገባም። ድል መንሳት አሸናፊዎች መሆን ከፈለግን ያንን ህይወት ልንበላው ልንመገበው ይገባናል። ቃሉን ልንበላው ልንመገበው ይገባናል። የእግዚአብሔር ቃል by the way ምግባችን ነው፣ መጠጣችን ነው፣ ቤታችን ነው፣ ልብሳችን ነው፣ ክብራችን ነው፣ ሁሉ ነገራችን ነው። የእግዚአብሔር ቃል ሁሉ ነገር ስልጣናችን ነው፣ ውበታችን ነው። የእግዚአብሔር ቃል የማንመነዝርበት ስፍራ የለም።
ታዲያ መብላት አይገባንም? በጣም ልንበላው ይገባናል። እቺ ቤተ ክርስቲያን እኮ ለሁላችንም ነው። ድል ስትነሺ የተሰወረው መና ትበያለሽ ነው የተባለችው። So ለምን እዚህ አናደርገውም? ለምን ዛሬ ላይ አናደርገውም? የእግዚአብሔርን ቃል መመገብ ልንመገበው ይገባናል። ነጭ ድንጋይ እሰጠዋለሁ፣ የተሰወረ መና ይበላል። ከዛስ ነጭ ድንጋይንም እሰጠዋለሁ። ለማን? ድል ለነሳው። ነጭ ድንጋይ የሚሰጠው የአሸናፊነት ፍርድ ቤት ቀርባችሁ ተከራክራችሁ ድል ስታደርጉ አሸንፈሃል ተብሎ የሚሰጥ በድሮ ዘመን ነጭ ድንጋይ ነው። ነጭ ድንጋይ ይሰጣል። ያን ጊዜ ከክስ ነፃ ነህ፣ ፍርድ የለብህም፣ ከአሁን በኋላ አትከሰስም በዚህ ጉዳይ ላይ። ኢየሱስ ክርስቶስ ጌታ ነው። ሰይጣን ይከሳል አይደል? ዲያብሎስ ይከሳል። የወንድሞች ከሳሽ ግን ምን ሆነ? ተጥሏል። ሁልጊዜ ልጆችን የእግዚአብሔር ልጆች ሄዶ በእግዚአብሔር ፊት ይከሳል። አያርፍም፣ እሱ አያርፍም። እግዚአብሔር ግን ለልጆቹ ምን ይሰጣል ማለት ነው? ነጭ ድንጋይ። You are free፣ ነፃ ነህ፣ ዕዳ የለብህም፣ የኃጢአት ዕዳ የለብህም። ከአሁን በኋላ በምንም አትከሰስም። ሂድ በነፃነት። ያቺን ሴት እንዳላት ደግመሽ ኃጢአትን አትስሪ፣ ግን ሂጂ በነፃነት፣ ነፃ ነሽ። ኢየሱስ ክርስቶስ ጌታ ነው። ድል ለነሳው ነው ይሄ የሚሰጠው፣ ላሸነፈው ነው። ላሸነፈ፣ እንደ ቃሉ ለሄደ፣ እንደ እግዚአብሔር ቃል ለተመላለሰ። አራተኛ ላይ ስናይ ትያጥሮን ቤተክርስቲያን እናገኛለን። ምዕራፍ 2 26 27። ነገር ግን እስክመጣ ድረስ ያላችሁን ጠብቁ ይላቸዋል። ያላችሁን ጠብቁ፣ ሌላ ሸክም አልጭንባችሁም ይላቸዋል። ነገር ግን እስኪመጣ ድረስ ያላችሁን ጠብቁ። ድል ለነሳውና እስከ መጨረሻም ስራዬን ለጠበቀው፣ ድል ለነሳው፣ ከዛ እስከ መጨረሻ ድረስ ለጠበቀው፣ ስራዬን ለጠበቀው። የማንን ስራ? የኢየሱስ ክርስቶስን ስራ። ኢየሱስ ክርስቶስ መጣና እኔ የአባቴን ስራ ነው የምሰራው አለ። የእኔ መብል የአብ ስራ፣ የእግዚአብሔርን ስራ መስራት ነው አለ። መብሌ እንኳን እርካታው ያለው፣ satisfaction ኑ ያለው የእግዚአብሔርን ስራ በመስራት ነው። እርሱ የሰራው የእግዚአብሔርን ስራ ነው። ያንን ተልእኮ ነው ይዞ የመጣው። ኢየሱስ ጌታችን ሲሄድ ልኮናል ማለት ነው። Assignment ሰጥቶናል፣ ስራውን እንድንሰራ፣ የእሱን ስራ። By the way እኛ ስራውን እስካልሰራን ድረስ የኢየሱስ ደስታ perfect አይሆንም፣ ፍጹም አይሆንም። ኢየሱስ እንዲደሰት ትፈልጋላችሁ? ሀሴት እንዲያደርግ ትፈልጋላችሁ? እኛ ስንሰራ ነው። By the way እኛ ወንጌልን ስንሰብክ ነው ኢየሱስ የሚደሰተው። ለምን መሰላችሁ ኢየሱስ ክርስቶስ የሚደሰተው በሱ? እሱ ዋጋ ከፍሏል፣ ሞቷል። ኢየሱስ ክርስቶስ የሞተው ለዓለም ሁሉ ነው። የሞተው ኢየሱስ ክርስቶስ ለዓለም ሁሉ ሞተ አይደለ? ከዛ የእርሱ የልብ መሻት ምንድን ነው ካልን ሁሉ እንዲድን ነው። ሁሉ እንዲድን። የሆነ ዋጋ ከፍላችሁ ለሰው ስጦታ ሰጥታችሁ ሰውየው ጋር ሳይደርስ ቢቀር ቅር ይለናል። በጣም በጣም ነው ቅር የሚለው። እንደዛ ማለት ነው። አሁን የምድር ዘመን ኢየሱስ ክርስቶስ እንደዛ ነው የሚጠብቀን፣ ተልኮን የሰጠን። እርሱ በጣም ይፈልገዋል። የልቡ መሻት አንድ ሰው እንኳን እንዲጠፋ አይፈልግም። በኃጢአተኛው ሞት ደስ አይሰኝም አይደለ? እግዚአብሔር አይደሰትም። በቃ ዋጋ ከፍሎበታል። ዋጋ የከፈለው ደግሞ የገንዘብ አይደለም፣ የብር አይደለም፣ የቤት አይደለም፣ የምናምን አይደለም። ህይወቱን ነው ዋጋ የከፈለው። ስለዚህ የእኛ ስራስ እኛ ኢየሱስ ክርስቶስ ህይወቱን ዋጋ የከፈለበትን ሄደን መልእክት ማድረስ ነው። አለቀ። ምንም ኢየሱስ ክርስቶስ ጌታ ነው። እርሱ ሞቶልሃል። አንተ እንድትሞት አያስፈልግም። ሕያው ሆነህ መኖር ትችላለህ። መቼ? በእርሱ ስታምን፣ በእርሱ ስታምን። ስለዚህ ስራዬን ይለዋል። የማንን ስራ? የጌታን ስራ። የጌታን ስራ እሰራለሁ ነው ማለት ያለብን ማለት ነው። ለነዚህ እስከ መጨረሻ ስራዬን ለጠበቁ እኔ ደግሞ አለ ከአባቴ እንደተቀበልኩ። እርሱ ማቴዎስ 28 ላይ ቁጥር 18 ላይ ሲመጣ ስልጣን ሁሉ በሰማይ በምድር ከምድርም በታች ለሁሉ ለእኔ ተሰጠኝ። ለማን? ለኢየሱስ ተሰጠው። እግዚአብሔር የሰጠው ለማን ነው? ለኢየሱስ ነው። ስልጣን ካላችሁ ከኢየሱስ ነው። ህይወት ካላችሁ ከኢየሱስ ነው። ጸጋ ካላችሁ ከኢየሱስ ነው። ቅባት ካላችሁ ከኢየሱስ ነው። እኛ አንዳችም ነገር የለንም። ነገር ግን ጌታችን አለ። ወንድማችን ኢየሱስ ክርስቶስ አለው። እርሱ ያለውንስ ያለ ስስት ሰጥቶናል። ያለ ስስት ሰጥቶናል። ስለዚህ እኔ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣንን እሰጠዋለሁ አለ። እኔ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣንን እሰጠዋለሁ። ገዢ ትሆናለህ። መቼ? ድል ስትነሳ በዚህ ምድር ላይ። አሁን በአሕዛብ ላይ officially እየነገስን ነው ወይ? አይደለም። በመንፈስ ነው። አሁን ጸልየን ነው፣ በጸሎት ነው፣ በስውር ነው፣ በጓዳ ውስጥ ነው። የሹሙን ልብ ሀሳቡን ልንመራው እንችላለን። በቀጥታ ሄደን አይደለም። የእኛን ቃል እየሰማን አይደለም። ጸሎታችን ግን spiritual impact ያመጣል፣ ተጽዕኖን ያመጣል እንጂ እየነገስን አይደለም፣ እየነገስን አይደለም። ንግስናችን ሙሉ የሚሆነው የት ነው? በዛኛው ዓለም። ያን ጊዜ ግን ስልጣንን ይሰጠናል። እርሱ ከአባቱ እንደተቀበለው ስልጣን ሁሉ የእርሱ እንደሆነው ለእኛ ያደርገዋል። ያን ጊዜ በአሕዛብ ላይ ስልጣንን እሰጠዋለሁ ይላል። በአሕዛብ ላይ ስልጣንን እሰጠዋለሁ። ከዛ ሲናገር በብረት በትር ይገዛቸዋል ይላል። በብረት በትር ስለ ኢየሱስ ሲናገር ኢየሱስ በዛኛው በሺኛው ዓመት መንግስት ላይ በብረት በትር ይገዛል ነው የሚለው። የዳዊት ልጅ የሆነው ኢየሱስ ክርስቶስ አባቱ ዳዊት ሲገዛ በእንጨት በትር ነበር የሚገዛው። ከዛ ደግሞ ማን እናየዋለን? እነ ሙሴን እናያቸዋለን። ስልጣን authority አይደለ? በትርን ይዘው ነበር የወጡት። የብረት ግን አልነበረም። ለምን? የእነሱ ስልጣን ምን ነበር? ጊዜያዊ ነበር። Eternal አልነበረም። ዘላለማዊ አልነበረም። እንጨት በቀላሉ ይሰበራል። በእነርሱ ዘመን ልክ ነበር። በምድር ዘመን ልክ ነበረ። በምድር ዘመን ልክ ነበረ። So በዛ ልክ ገዝተው አለፉ። የኢየሱስ ስልጣን ግን ዘላለማዊ ነው። ስለዚህ ብርቱ ነው፣ ጠንካራ ነው። ማንም መጥቶ ድል አይነሳውም፣ ማንም አያሸንፈውም። የማይሰበር ስልጣንን ነው ኢየሱስ ከአባቱ የተቀበለው። ስለዚህ ደስ የሚለው ይህንን ስልጣኑን ለእኛ ይሰጠናል። መቼ? ድል ስንነሳ፣ አሸናፊዎች ስንሆን በብረት በትር ይገዛቸዋል። ይሄ እኮ ኢየሱስ አይደለም፣ እኛ ራሳችን። ማንን? አሕዛብን እያዩ by the way ህያዋን ሆኖ በሺኛው ዓመት መንግስት ላይ እንመለከተዋለን። ህያው ሆኖ እንገዛቸዋለን። ምናልባት ዛሬ ላይ ቢመጣ እስከ ዛሬ የገዙንን ሁሉ እኛ እንገዛቸዋለን። በጌታ እስካልሆኑ ማለት ነው እንገዛቸዋለን። በጌታ የሆነው ሁሉ እንደ ስራው እንደ ሰራነው ስራ ግዛትን እናገኛለን፣ እንገዛለን ማለት ነው። ስንገዛ ግን በብረት በትር ነው የምንገዛው። ዘላለማዊ ግዛት ነው የሚሰጠን። ከዛም እንደዚህ ይላል፣ እንደ ሸክላ ዕቃም ይቀጠቀጣሉ ይላል። ያን ማለት ክፉ እንሆናለን ማለት አይደለም። የሆነ አረመኔ ገዢ እንሆናለን ማለት አይደለም። በልቡ ቅንነት መራቸው ተብሏል። Even ዳዊት እና የኢየሱስ ክርስቶስን መንግስት ሲናገር የፍቅር መንግስት ይለዋል። ስለዚህ እኛም በፍቅር ነው የምንገዛው፣ በጽድቅ ነው የምንገዛው፣ በቅንነት ነው የምንገዛው። ነገር ግን ማንም ሰው ማመፅ አይችልም። ማንም ሰው የማመፅ አቅም የለውም። ኢየሱስ ክርስቶስ ጌታ ነው። እግሩ እንደነጠረ እቶን ይለዋል። ያ እግሩ እኮ እኛ ነን። ኢየሱስ ክርስቶስ ጌታ ነው። ሁሉንም ያስገዛል ማለት ነው። ሁሉም በኢየሱስ ክርስቶስ እግር ስር ይገዛል። ስለዚህ ይቀጠቀጣሉ፣ ማመፅ አይችሉም። ዛሬ ጉልበተኛ የሆነ፣ አመፀኛ የሆነ፣ ብዙ መሳሪያ የታጠቀ፣ ብዙ ሀብት ያለው፣ ብዙ ስልጣን ያለው፣ ብዙ ሕዝብ ያለው መሪ ሁሉ ያን ጊዜ ለኢየሱስ ክርስቶስ አገዛዝ ይገዛል። ቅዱሳኖችስ ቤተ ክርስቲያኖችስ አብረው ይገዛሉ፣ ከእርሱ ጋር ድል ያደርጋሉ። ኢየሱስ ክርስቶስ ጌታ ነው። ይሄ አስቀናም ታዲያ? ያ ዘመን እንድንጓጓው እንድንጠብቀው አያደርግም? So ያ ሲሆንልን እቺ ምድር ለእኛ ከንቱ ትሆናለች ማለት ነው፣ ተራ ትሆናለች። እንደ ሸክላም ዕቃም ይቀጠቀጣሉ እዛው ትያጥሮን ቤተክርስቲያን ላይ። ከዛ የንጋት ኮከብ እሰጠዋለሁ ይላል። የንጋት ኮከብ፣ የንጋት ኮከብ ማለት እየደመቀ የሚያበራ፣ ፍጻሜ የሌለው፣ ሁልጊዜ የሚመራህ፣ ሁልጊዜ አብሮ የሚሆን የንጋት ኮከብ፣ የንጋት ኮከብ፣ የማለዳ ኮከብ ያበራልሃል። ለትያጥሮን ቤተክርስቲያን። አምስተኛዋ ቤተክርስቲያን ጋር ስንመጣ ለሰርዴስ ቤተክርስቲያን እናገኛለን። የሰርዴስን ቤተክርስቲያን 3:12 ላይ እቺ ቤተክርስቲያን ልትሞት ያለች፣ ልትሞት ያለች፣ ጫፍ ላይ የደረሰች ቤተክርስቲያን ናት። ስለዚህ ጨርሰሽ እንዳትሞቺ እንዳትጠፊ ያለሽን ነገር አጽንተሽ ጠብቂው እንዳይሞት። የቀረው ነገር መብዛት አይደለም ያለው መያዟ ራሱ ለእሷ ትልቅ ነገር ነው። So ያንን ነበር ሚላት። ስለዚህ ምን ይላታል? ጥቂቶች አሉኝ በአንቺ መካከል፣ እነዚህ በነጭ ልብስ ድል ለነሳው ምን ያደርጋል? በነጭ ልብስ ይለብሳል ይላል። ቁጥር 3:5 ላይ ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከእናንተ ጋር አሉ፣ የተገባቸው ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። ድል ለነሳው እንዲሁ በነጭ ልብስ ይጎናጸፋል። ሰማይቷን ኢየሩሳሌምን አያለሁ ይላል። እንደተሸለመ ሙሽራ ሆና በነጭ ልብሶቿ የተልባ እግር ያለው ልብስ ለብሳ ከሰማይ ስትወርድ ተመለከትኳት ይላል። ሰማይቷ ኢየሩሳሌም። እንደዛው ደግሞ ኢየሱስ ክርስቶስ በጉና ሙሽራውና ሙሽሪቷን በጉን የበጉን ሙሽራ አያለሁ እመለከታለሁ። ምን አርጋ? ነጭ ልብስ ለብሳ አክሊልን ደፍታ ተውባ ለሙሽራዋ እንደምትቀርብ አያታለሁ እመለከታለሁ ይላል። So ይሄ ለሁላችንም እንደ ቤተ ክርስቲያን መልእክት ነው። መጨረሻ ላይ ከእርሱ ጋር ሄደን የምንለብሰው የክብር ልብስ አለ። ጽድቅን አሁን የክርስቶስ ጽድቅ ነን ብለናል። Yes, we are righteous፣ ግን still ምን እንሰራለን? ስህተትን እንሰራለናል። ድካም ይገኝብናል። ያን ጊዜ ግን ድካም የሚባል ነገር አይገኝብንም። ኃጢአት የሚባል ነገር አይገኝብንም። የሞት ቁራጭ የሆነ ነገር በሕይወታችን ላይ አይገኝም። ይሄ የሚበሰብሰው ስጋ የማይበሰብስን ነገር ይለብሳል።
ሞት በሕይወት ተዋጠ ተብሎ እንደተጻፈ ይላል። ኢየሱስ ክርስቶስ ጌታ ነው። በድል መንሳት መንፈስ ስንመላለስ መጀመሪያ የሚደረግልን ነገር ይሄ አሮጌው ልብስ ከላያችን ላይ ይወልቃል ማለት ነው። ይሄ ሙታን የሆነው ነገር ከላያችን ላይ ይወጥና ነጭ ልብስን እንለብሳለን። ስሙን ከሕይወት መጽሐፍ አልደመስሰውም። መደምሰስ የሚባል ነገር አለ ማለት ነው። ሳይኖር አንድን ነገር አትናገረውም። አልደመስሰውም፣ መደምሰስ ስላለ አንተን እንደዚህ አላደርግም ካል ሌላውን አደርጋለሁ ማለት ነው። የሚደመሰሱ አሉ። ድል የነሱትስ አይደመሰሱም። ድል የነሱት አይደመሰሱም። ከሕይወት መጽሐፍ ላይ አይደመሰሱም። የሆነ ቀን ላይ የሕይወት መጽሐፍ ላይ ተመዝግበው ሊሆን ይችላል። ግን ከተሸነፉስ ከወደቁስ ይደመሰሳሉ። መደምሰስ የሚባል ነገር አለ። ሙሴ እኮ ጸለየ፣ ከሕይወት መጽሐፍ እኔን ደምስሰኝ ብሎ ጸለየ። እነዚህ ሁሉ እንዲድኑ እኔን ግን ከሕይወት መጽሐፍ፣ ያው ከባድ ጸሎት ነው። እንዴት እንደጸለየ ጳውሎስና ሙሴ ሁለቱ እንደዚህ አይነት ጸሎት ጸልየዋል። እኔ እንኳን የተረገምኩ ሆኜ ወገኖቼ ቢድኑ ይላል ጳውሎስ። የሚገርሙ ናቸው። እኔ በጣም ይደንቁኛል እነዚህ ሰዎች ምን አይነት ፍቅር እንዳላቸው ማለት ነው። So ስሙን ከሕይወት መጽሐፍ አልደመስስም። ነገር ግን ምን ይሆንለታል? በአባቴና በመላእክቱም ፊት እመሰክርለታለሁ። ሰው አይደለም የሚመሰክርልህ። ዛሬ እኮ እንትና እኮ እንደዚህ ናት፣ ጎበዝ ናት፣ ቤተክርስቲያን ላይ እያልን እኛ እንመሰክራለን። የእኛ ምስክርነት አይደለም ግን ዋናው እግዚአብሔር አባት ማለት ኢየሱስ ክርስቶስ በአባቱ ፊት፣ በእግዚአብሔር ፊት፣ ከዛስ በመላእክቱ ፊት ይመሰክርልሃል። መቼ? ድል ስትነሳ። ይሄ ምድር ይሄ ዓለም ድል እንዳይነሳ ሳትፈቅድ ስትቀር፣ አልሸነፍም ለዓለም ስትል፣ ለሰይጣን አንሸነፍም ስንል፣ ኢየሱስ ክርስቶስ ጌታ ነው። ለስጋ እምቢ ስንል፣ ለዓለም እምቢ ስንል፣ ለጌታ ነገር ጸንተን ስንቆም ያን ጊዜ ኢየሱስ ደስ ይለዋል። ደስ ማለት ብቻ አይደለም፣ ይመሰክራል፣ ይናገራል በመላእክቶቹ በአባቱ ፊት። እነዚህ በደሜ የጸደቁ፣ ስሜን ያልካዱ፣ ቃሌን የጠበቁ፣ ስለ እኔ ዋጋ የከፈሉ፣ በምድር ላይ ዋጋ ከፍሎ ያለፉ፣ ስለ እኔ የመሰከሩልኝ ናቸው። ስለ እኔ የሚመሰክር አይደለም የሚለው፣ ስለ እኔ የሚመሰክረው እኔ በአባቴ ፊት በመላእክቱ ፊት እመሰክርለታለሁ። ስለ ጌታ መስክሩ፣ ሁልጊዜ በደረሳችሁበት ሁላ መስክሩ። ኢየሱስ ክርስቶስ ጌታ ነው። ስለ እኔ የመሰከረውን ነው የሚለው። By the way፣ ስለ እኔ የመሰከረውን፣ ጌታ ያደረገላችሁን፣ በጌታ ከተፈወሳችሁ መስክሩ። ጌታ ከባረካችሁ መስክሩ። ጸልያችሁ ከተመለሰላችሁ መስክሩ። ደግሞም የዘላለም ሕይወት ካገኛችሁ መስክሩ። ሲመሰክር በሁለት ነገር ነው። አንዱ ስለ ጌታ ማንነት ነው የምታወራው። ጌታ እንደዚህ አድርጓል፣ በመስቀል ላይ ሞቷል፣ ለአንተ አድርጎልሃል፣ ስለ እሱ አድርጎልሃል። አንዱ ምስክርነት። ሌላው ምስክርነት ደግሞ የጌታ ማዳን በእኔ ሕይወት ውስጥ እንዲህ ሰርቷል ብለህ የምትመሰክረው ነው። ሁለት አይነት ምስክርነት አለ። ከሕይወት ተነስተህ የምትመሰክረው ጌታ እኮ እንደዚህ ነው፣ እኔ ቀምሼዋለሁ፣ taste አድርጌዋለሁ፣ የማውቀውን ጌታ ነው የምናገረው፣ ያየሁትን የዳሰስኩትን እርሱን ጌታ ነው የምመሰክረው። ያ ምስክርነት በሰማይ ዋጋ አለው። በአብ ፊት ያስመሰክርልሃል። ኢየሱስ ይመሰክርልሃል። ኢየሱስ ክርስቶስ ጌታ ነው። ሰው እንኳን ሲመሰክርልን ደስ ይለናል እኮ። ምስክርነት ሲሰጥልን ውስጣችን ይሞቃል። በሰማይ ያለውን ሙቀት እንቀበለው። ማን? ኢየሱስ ክርስቶስ ሲመሰክርልን። የሰርዴስ ቤተ ክርስቲያን በአባቴና በመላእክቱ ፊት እመሰክራለሁ። ስድስተኛ ቤተ ክርስቲያን እንመለከታለን። ለፊላዴልፊያ ቤተ ክርስቲያን ኃይልሽ ትንሽ ነው፣ ግን ስሜን አልካድሽም። የተከፈተን በር በፊትሽ እሰጣለሁ። የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍት የሌለ እኔ ነኝ። ስለዚህ በአንቺ ፊት የተከፈተ በርን እሰጥሻለሁ የተባለችው ቤተክርስቲያን ታማኝ ናት። ታማኝቷ ቤተክርስቲያን። ለዛች ቤተክርስቲያን ደግሞ ምን ይላል? 3:12 ላይ ድል የነሳው ይላል። ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ pillar አደርገዋለሁ፣ ምሰሶ አደርገዋለሁ። የት? በአምላኬ መቅደስ። በየትኛው መቅደስ? በሰማይቷ መቅደስ pillar ይሆናል። ቤቱ ሲሰራ በአንተ ነው የሚሰራው ማለት ነው። ሲሰራስ ተራ ሰው የሆነች ብሎኬት አይደለም የሚያደርግ፣ pillar ተሸካሚ፣ የጣሪያውን ተሸካሚ፣ መሰረቱንና ጣሪያውን የሚያገናኝ ኢየሱስ ክርስቶስ ጌታ ነው። መሰረቱ ማን ነው? ኢየሱስ ክርስቶስ። ራሱስ ማን ነው? ኢየሱስ ክርስቶስ። በመካከል ያለነው ማን ነው? እኛ ነን። So እኛ እንደ pillar ሆነን እንቆማለን ማለት ነው። መቼ? ድል ስንነሳ፣ ድል ስንነሳ፣ ስናሸንፍ፣ ኢየሱስ ክርስቶስ ጌታ ነው። ስናሸንፍ፣ በድል ስንመላለስ ሁልጊዜ በአምላኬ መቅደስ አምድ እንዲሆን አደርገዋለሁ። ይሄ እንደ ሐውልት አቆመዋለሁ፣ የሚጸና ሐውልት። ድሮ ነገስታቶች ለራሳቸው ሲያልፉም እያሉም ሐውልት ያሰራሉ። የጥንቶቹ ግን እያሉ በቁማቸው ሐውልት ያሰሩና ስገዱልኝ ይላሉ ማለት ነው። ከዛ ስማቸውን እላዩ ላይ ያጽፋሉ፣ ይቀረጻል። ለዛ እኮ ነው አሁን እየሄደ የሚጎበኘው ፈርዖን ምናምን፣ even እስራኤል፣ ግሪክ አካባቢ በብዛት አሉ እንደዚ ሐውልቶች ለሰዎች ይሰራል፣ እንደ አምድ ይቆማሉ።
እግዚአብሔር ቃል ሲገባ ለቅዱሳኖቹ እነዚህ ነገስታቶች ለራሳቸው አምድ ሲያስቆሙ የነበሩት ነገስታቶች by the way ቅዱሳንን የሚያሳድዱ፣ ቅዱሳን በህይወት እንዳይኖሩ የሚያደርጋቸው፣ ለራሳቸው አምድን የሚያሰሩ፣ ስገዱልኝ የሚሉ ነበሩ። እግዚአብሔር መጣና ቃል ገባላቸው። ምን አለ? በሰማይ በአምላኬ መቅደስ ላይ pillar ትሆናላችሁ፣ አምድ ትሆናላችሁ። የዘላለም አምድ ሆነን በመቅደሱ ላይ እንኖራለን። ከዛ ሲናገር ምን ይላል? የአምላኬን ስም ይላል። እራሱ ኢየሱስ የአምላኬን ስም፣ እርሱ እኮ አምላክ ነው፣ ግን እኛን ወክሎ ሰው ሆኖ ስለሆነ የሚያወራው ኢየሱስ ሁልጊዜ ኢየሱስ አምላኬ ብሎ እግዚአብሔርን የሚጠራበት ስፍራ ሁሉ እንደ ሰው ነው፣ በሰውነቱ ነው። እርሱ አምላክ ነው፣ ግን ከዛ ደግሞ አባቴ ይለዋል። እንደ መለኮታዊ ልጅነቱ፣ እንደ አምላክነቱ፣ እንደ እግዚአብሔርነቱ ሲናገር አባቴ ይላል። እንደ ሰው ሲናገር አምላኬ ይለዋል። የአምላኬን ስም ይላል እላዩ ላይ የሚጻፈው፣ ድል የነሳው በአምላኬ መቅደስ አምድ እንዲሆን አድርገዋለሁ። ወደፊትም ከዚያ ከቶ አይወጣም። ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና የእግዚአብሔርን ስም ማለት ነው እላያችሁ ላይ የሚቀረጸው፣ የአምላኬን ከተማ ስም፣ የአምላኬን ስም፣ የአምላኬን ከተማ ስም። ያቺ ከተማ የትኛዋ ናት? ሰማይቷ ኢየሩሳሌም፣ ከላይ የምትወርዷ ኢየሩሳሌም፣ የአምላኬ ከተማ ስም፣ የእግዚአብሔር ከተማ የተባለችዋን ማለትም ይላል ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቷን ኢየሩሳሌምን፣ ከዛስ አዲሱንም ስሜን በእርሱ ላይ እጽፈዋለሁ። በእርሱ ላይ እጽፈዋለሁ። በየትኛው ላይ? አምድ ትሆናለህ። ከዛስ እላይ ላይ የሚቀረጽ ስም አለ። ያንተ ስም አይደለም የሚጻፈው፣ የአምላኩ ስም፣ የእግዚአብሔር ስም፣ የኢየሩሳሌም የእግዚአብሔር ከተማ ስም። ከዛስ የኢየሱስ አዲሱ ስሙ አዳኝ የሚለው ስም፣ በፊት አምላክ የሚለው ነበር። አዳኝ የሚለው ሊያድን ከመጣ በኋላ የተገለጠው በዛ ስም የታወ Redeemer፣ የአምላኬ ስም፣ የአምላኬ ስም ይጻፋል። ይሄኛው መቀረጽ የሚለው ነገር ምንድን ነው? እሱ አንድ ነገር ከተጻፈብህ it's not yours፣ ያንተ አይደለም። ከተነደፈብህ፣ ንድፍ ካለብህ ያንተ አይደለህም። ለምሳሌ ሳንቲሟን አመጣና እንደዚህ ጽሁፊቷ የማን ናት አለ? የቄሳር አይደል? የቄሳርን ለቄሳር። ለምን? እላዩ ላይ ያለው ስዕል የማን ነው? የቄሳር ስለሆነ ነው። የቄሳር ስለሆነ ነው። በአንድ ነገር ላይ ስማችሁን ከጻፋችሁ የእናንተ ነው፣ የእናንተ ነው። ባለቤት አይደላችሁ፣ ባለቤት ናችሁ። So ለዛ ነው በስጋችሁ ላይ በሰውነታችሁ ላይ tattoo አታድርጉ ይላል። አትቅረጹ፣ ምንም አይነት ምስል print አታድርጉ፣ print አታድርጉ። Print ስታደርግ ደም ይፈሳል። Tattoo ሲደረግ ምን ያህል level ኡን የደሙን መፍሰስ ባላቅም ደም ይፈሳል። ከውስጥ የሚወጣ ደም አለ። ያ ማለት covenant ነው። ደም ካንተ ወጣና ንክኪ ፈጠረ ማለት ከሰይጣን ዓለም ከጨለማው ዓለም ጋር ንክኪ ያርጋል። ቃል ኪዳን ገብታል። በደም የሆነ ኪዳን ደግሞ ከባድ ነው። አንዳንዶቹ የሆነውን ሰው ወደድኩኝ ብለው ስማቸውን ያጽፋሉ። ምን ይላሉ እና ቢለያዩም by the way በጣም ከነዚ አይነት ሰዎች ጋር መለያየት አይችሉም። ብሎላቸው ትዳሩ ከዘለቀ ጥሩ፣ ከዘለቀ አንዱ ሰው ወደድኩኝ ብሎ ስም ያስቀርጹት ካልዘለቀስ forever መላቀቅ ከባድ ነው። ማለት ያው በእግዚአብሔር ኃይል ማለት ጌታ deliver ያደርጋል። ጌታ deliver አያደርግም፣ ግን spiritually deliverance ያስፈልጋቸዋል። By the way እንደ ቀላል ጉዳይ እንዳታዩት። አልተፈቀደም እንድንነቅስ። መነቀስ ያለብን ማንን ነው? ስሙን ነው። ስሙን ስንነቅስስ አሁን በእስክሪብቶ በምናምን በመርፌ አይደለም የምንነቀሰው፣ እራሱ በመንፈስ በእኛ ላይ ይነድፈዋል፣ ይቀርጸዋል። So በሰማይ ስንሄድስ ለዘላለም የእርሱ ስለሆን የራሳችን ስላልሆን የአምላኩ ስም፣ የአምላኩ ከተማ ስም፣ የራሱ አዲሱ ስም በእኛ ላይ ይቀረጻል። ኢየሱስ ክርስቶስ ጌታ ነው። ለነማን? ድል ለነሱት፣ ላሸነፉት ኢየሱስ ክርስቶስ ጌታ ነው። ከዛ ሰባተኛ ላይ ደግሞ እናገኘዋለን። የትኛውን? ሎዶቅያ ቤተክርስቲያን። ሎዶቅያ ቤተክርስቲያን 3:21 ላይ እናገኛለን። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ አለ። ኢየሱስ ክርስቶስ ሁልጊዜ ይፈልገናል፣ ሁልጊዜ ይጠማል፣ ሁልጊዜ ኢየሱስ ክርስቶስ ጌታ ነው። ወደ ህይወታችሁ ጌታን ጋብዙት፣ ወደ ቤተ ክርስቲያን ጌታን ጋብዙት፣ ወደ ሁሉ ስፍራ እኛ በተሰበሰብን ስፍራ ሁሉ ይገኛል። ሁለትም ሆናችሁ ይላል አይደለ? ኢየሱስ by the way physical in spirit አሁን በአይናችን እያየ ነው አይደለም፣ በአይናችን በመንፈስ ግን አይን ቢበራ አሁን እዚህ ጋር ኢየሱስ አለ። By the way እኛ ውስጥ አለ መንፈስ ቅዱስ በመካከላችን አለ፣ guest ሆኖ አለ። By the way አለ። This is real፣ እውነት ነው። ለምን እኛን ሁለት at least ሁለት ከሆን፣ ብቻን ስትሆን በውስጥና በላይ ነው ያለው። At least ሁለት ሰው ብትሆን ግን እርሱ በመካከል ይቆማል። ሁለቱን አንድ የሚያደርግ በእርሱ መገኘት ነው። ራስ ሆኖ ይገዛናል፣ ይመራናል፣ ሀሳባችንን እቅዳችንን ሁሉ አንድ ያደርገዋል፣ ይረዳናል፣ ያግዘናል። So ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋርም እራት እበላለሁ። እራት ማለት እራት ሊበላ የመጣ ሰው አይሄድም። ምናልባት ዛሬ መኪና ስላለ፣ ራይድ ስላለ ምናምን እራት በልቶ ሰው ወደ ቤቱ ይሄዳል። በጥንት ዘመን ግን እራት ሊበላ ከመጣ ሰው እግሩን አጥበህ መኝታውን አንጥፈህ ታስተኛዋለህ እንጂ አሸኘውም። ስለዚህ ኢየሱስ በራት ሰዓት ነው የመጣው። በቁርስ ሰዓት አይደለም፣ በምሳ ሰዓት አይደለም። ከኛ ጋር ለዘላለም በሊኖር በራት ሰዓት። ኢየሱስ ክርስቶስ ጌታ ነው። ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋርም እራት እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ደግሞ ድል እንደነሳው ይላል። እኔ ድል እንደነሳው በሁሉ ተፈትኛለሁ አለ ከኃጢአት በስተቀር። ኢየሱስ ክርስቶስ በርቱ፣ አሸንፉ፣ ድል አድርጉ ሲለን ማንችለውን ነገር አይደለም የሰጠን። እርሱ ራሱ ተፈትኗል፣ ቀምሷል። አይፈርድብንም፣ አይጨክንብንም። የሚራራ ሊቀ ካህን አለን ይላል። በአብ ቀኝ ያለፈ። አሮን እኮ ይፈርዳል። አሮን አንዳንድ የማያደርገው ከዛ ያደረገው ነገር አለ። እሱ ላደረገው ነገር ይራራል። ኃጢአት ሰርተህ ስትመጣ ስትናዘዝ ማለት ነው። እርሱ ካላደረገው ደግሞ ይከብደዋል። እንደ እግዚአብሔርስ እግዚአብሔር ኢየሱስስ ድካማችንን ያውቀዋል። ሁሉ እንደሚፈትነን በሁሉ እንደምንፈተን ያውቃል። ስለዚህ ይራራልናል፣ አይፈርድብንም። ነገር ግን የሚያግዘንን መንፈስ ይልክልናል። እንዳንሸነፍ እንዳንወድቅ ጸጋን ያበዛልናል፣ ይረዳናል፣ ጸንተን እንድንቆም ያደርገናል። ማን? ኢየሱስ ክርስቶስ። ስለዚህ እኔ ድል ነስቻለሁ አለ። በብሉይ ኪዳን መላእክት አይደለም በፊታቸው ሄደው መላእክቴን በፊታችሁ እልካለሁ ነው የተባሉት። መላእክቴን በፊታችሁ። ለእኛስ ኢየሱስ ክርስቶስ ነው በፊተኛ ሆነው ሄደልና ፊተኛም ኋለኛም ይለዋል። ከፊታችን ቀድሞ ሄደልን። ስለዚህ የእሱን footprint ነው የምንከተለው። እርሱ የረገጠውን ስንረግጥ አንሰጥምም፣ አንወድቅም፣ አንሰናከልም። ነገር ግን አይተን እርሱ የረገጠበትን ልንረግጥ ይጠበቅብናል። እርሱ ድል ስላደረገ እኛም ድል የማድረግ አቅምን እናገኛለን። እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋን ላይ እንደተቀመጥኩ፣ ደስ አይልም? ከአባቴ ጋር በዙፋን እንደተቀመጥኩ ድል ለነሳው ከእኔ ጋር ደግሞ በዙፋን ይቀመጥ ዘንድ እሰጠዋለሁ። አሁን የመጨረሻው glory የትኛውን የክብር፣ የሹመት፣ የማሸነፍ፣ የህይወት ሁሉ የመጨረሻው ቁንጮ ምንድን ነው ካልን በዙፋን ላይ መቀመጥ ይላል። መጨረሻ ላይ ራእይ 21 ላይ ሲናገር የዙፋናቶች ከላይ ከሰማይ ሲወርድ አየሁ ይላል። ዙፋናቶች የሚመጣው አንድ ኢየሱስ ነው። እግዚአብሔር አይደለም የሚመጣው፣ ኢየሱስ ነው በምድር የሚነግሰው። የእነማን ናቸው እነዛ ዙፋናቶች ካልን የቅዱሳኖች፣ ቅዱሳኖችም ዙፋናታቸው አብሮ ይመጣል። ከዛስ ከእርሱ ጋር አብረው ይነግሳሉ። ለነማን? ድል ለነሳው። እኔ ድል እንደነሳው ከአባቴ ጋር በዙፋን እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋን እንዲቀመጥ አደርገዋለሁ። ስለ ኢየሱስ፣ ኢየሱስ ስለ አብ እንደሰራ እኛም ስለ ኢየሱስ እንሰራለን። ኢየሱስ አሸንፎ ከአባቱ ጋር በዙፋን እንደተቀመጠ እኛም አሸንፈን ከእርሱ ጋር በዙፋን እንቀመጣለን። ኢየሱስ ክርስቶስ ጌታ ነው። ድል መንሳት እንጸልያለን። ጌታ በረዳን ጸጋ።
Bible Covenant College ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሙሉ እውቅና ያለው ሲሆን ተማሪዎችን በዲፕሎማ፣ በዲግሪና በማስተርስ ተቀብሎ ማስተማር ላይ ይገኛል። Bible Covenant College በመደበኛና በርቀት እንዲሁም በኦንላይን በአማርኛ፣ በአፋን ኦሮሞና በእንግሊዝኛ ትምህርቶችን ይሰጣል። ለዲፕሎማ 1 ዓመት፣ ለዲግሪ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻ አይደለም። Bible Covenant College ብዙ የእግዚአብሔር ቃል ሲታጠቁ ክፍያው በጣም የሚያስገርም ነው። ይህም የሆነበት ምክንያት ለብዙ ተማሪዎች የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር እድልን በመስጠት ታስቦበት የተደረገ ነው። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑ እንደሚከተሉት ተጠቅሰዋል። Christology፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ Pneumatology፣ የቤተ ክርስቲያን ታሪክ፣ የአማኝ ስልጣን፣ መጽሐፍ ቅዱሳዊ ቃል ኪዳናት፣ አእምሮ መታደስ፣ hermeneutics፣ eschatology ናቸው። ዓላማችን መልእክተኞችን ለክርስቶስ ተልኮ ማዘጋጀት ነው።